ቀላቢያቸው ነበረ። እዛ ቀላቢያቸው የሚሰጧቸውን እንጀራ እያኖሩ ከነሽሮ እንጀራ ሲሰጧቸው ሽሮ አድርገው ያ ሽሮውን ያው ያጠራቅሙታል። እንግዲህ ይሄ እንደው ሀቂቃ ሲታይ እንግዲህ ሳይበላ የሚኖር የሚዋል የሚያድር ነብይ ነው። እንደነ ነብዩላህ ሙሳ ለይልም ሳይበሉ ቀንም ሳይበሉ 40 ቀን ጡመዋል። ለይልም አይበሉም ቀንም አይበሉም፣ ግን አላሁ ተዓላ እንደሚመግባቸው ነው። እንግዲህ አላሁ ተዓላ የአንቢያ ሲፈት የያዙ ናቸው ብለን ነው የምንለው እና ነቢይ ናቸው ማለት ሳይሆን እንዲያ ሁኔታቸው ከራማ ነው።
ብዙዎቻችን የምንታዘብ ይመስለኛል። እኔም ባለኝ ትዝብት ሙፍቲን ያለ እምነት ልዩነት በርካቶች ማለት እችላለሁ የኢትዮጵያውያን የሚቀበሏቸው አባት ናቸው። ከዚህ አኳያ ሁሉም ልቡንም ጆሮውንም ሊሰጣቸው ይችላል። በተግባርም እየሆነ ያለው እሱ ነው ብዬ ነው የምገምተው።
የሙፍቲን ትልቅነት፣ የሙፍቲን ስብዕና፣ የሙፍቲን ማንነት በትክክል ያየሁበትና የተረዳሁበት ነበር። ሐቂቃ ቢመዕነል ከሊማ ወይም ደግሞ በትክክለኛ ቃሉ መግለጽ ከቻለ ዓሊም ወይም ደግሞ ምሁር አዋቂ የሚለውን ስም መወከል የሚችሉ ማንነት ያላቸው አባት ናቸው ሙፍቲ ሐጂ ዑመር ኢድሪስ።
ደረሶቻቸው የሚሰጡትን ምክር ለማንም ለዘመዶቻቸው ወይም ለልጆቻቸው ወይም አያደርጉትም። ለደረሶቻቸው ትዳር ይጨነቃሉ፣ ለኑሯቸው ይጨነቃሉ፣ ይመከራሉ ደግሞ።
የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንቱ ሙፍቲ ከልዩነት አንድነት፣ ከምቾት ችግር፣ ከዱንያ ጓጊነት ይልቅ የአኼራ ቀዳሚነትን ሁሌም ያውሳሉ። ከ4000 በላይ ደረሳዎችን በስራቸው እስላማዊ ትምህርት ያስቀስማሉ። በዋና ከተማዋ በሚገኙ መስጊዶች ከ80 በላይ ኢማሞች የእሳቸው ምሩቆች ናቸው። ከየትና እንዴት መጣ ሳይሉ ሁሉንም የበሉትን እያበሉ ያገኙትን እያካፈሉ የዲን እውቀትን ያስኮመኩማሉ።
ከአቅማቸው በላይ የሆነ ችግር ካልገጠማቸው በስተቀር ቅርአትን በተአምር አቋርጦ የማያውቁ፣ ምንም የማይሰለቻቸው፣ ዝናብ ቢመጣ ብርድ ቢመጣ የታዕሊሟን ወይም ደግሞ የቁርአኑን ትርጉም የሚያስተምሩበትን ሰዓት በጉጉት የሚያዩ፣ ቀን በሙሉ ኢልም እያስቀሩ ወይም ደግሞ ትምህርት ማለት ነው እያስተማሩ ቤታቸው ላይ ብዙ ደረሶች አሏቸው፣ ብዙ ተማሪዎች። እነዛን ቀኑ ሙሉ ከጧት ጀምሮ ሲያስቀሩ ብሎ ደከመኝ ሳይሉ እንደገና ደግሞ የማታውን የዒልም ፕሮግራም በዚህ በኑር መስጂድ በመገኘት ከፍተኛ አስተዋጽኦ ያደረጉ ናቸው። በማድረግ ላይ ያሉ ታላቅ ዓሊማችን ናቸው።
አዲስ አበባና ሙፍቲ የ54 ዓመታት ግንኙነት አላቸው። በእነዚህ ሁሉ ጊዜያት ቆይታ ግን ልባቸውን በፍቅር ልታሸንፍ አልቻለችም። የከተማ ሕይወት ጠራቸው ሆኖ እስካሁን አሉ።
አዲስ አበባ አደገኛ ሀገር ነው። የመገለባበጫ ሀገር ነው። የማይቻል ሀገር ነው። እስከ ዛሬ ድረስ አዲስ አበባ መቀመጥ ያስደስተኝ አያውቅም። አዲስ አበባ እንግዲህ ወደ 54 ዓመት ነው። አዲስ አበባ ሰው ጋር እስከ ዛሬም አልተዋወቅኩም። እኔ ምነው የማልተዋወቀው ምንድን ነው? እገሌ ወዳጄ ነው፣ እገሌ አንድ ነገር ቢቸግረኝ ይሄን አድርግልኝ እለዋለሁ ብዬ የምለው ሰው አንድ ሰው የለኝም። እምጠላውም አንድ ሰው የለኝም። ሁሉም ይወደኛል፣ ሁሉንም እወደዋለሁ። የተለየ ወዳጅ የለኝም። ምክንያቱም ሰው ጋር በሰደቃ በምን አልቀራረብም። አዲስ አበባ ህዝብ ጋር የተዋወቅነው እኔ በማቅራት ነው። አንወር ዙሁር ድረስ አቀራ ነበር። አቅሬ የዛ ጊዜ ሙደሪስ ሼክ የለም። ኑር መስጊድ ደግሞ ተዙሁር በኋላ ጀምሬ ኢሻ ድረስ አቀራለሁ። ህዝቡ ጋር የተዋወቅነው በዕልም ነው። ዕልም ያዳምጣል። ዕልም ያለው ሰው ዕልሙን ያካፍል ብሏል። ሀብት ያለው ሰው ደግሞ ለዓሊሙ ደግሞ ሀብቱን ያካፍል ብሏል። እመጣለሁ አሁን መርካቶ እንካፈላለን፣ ሱቁን ተጠንቀቁ እላቸዋለሁ። ስቀው ዝም ይላሉ። የእኔም ቧልታ እንደሆነ ያውቁታል እንጂ አዲስ አበባ ሰው ጋር አልተጣላሁም፣ አልተዋወቅኩም።
ሙፍቲ ሐጅ ዑመር ኢድሪስ በእስልምና የዲን እውቀት ከተማዋን አቅንተዋል። ያኔ አዲስ አበባ ሲመጡ አዲስ አበባ የዲን እውቀት መሀይም ነበረች ይላሉ።
በአዲስ አበባ ውስጥ በአጠቃላይ ዓሊም የለም፣ ዲዕዋ የለም፣ ዕልም የሚሰጥ የለም።
ሀጂ ሙሐመድ ሳኒ በትርጉም ላይ ተሰማሩ፣ እኔ በማቅራት ተሰማራሁ። በዛ ጊዜ በአዲስ አበባ ውስጥ በአጠቃላይ ነው የሌለው። የሚያጅባቸው ነገር የእናቱን እህት ሚስቱን የእናቱን እህት አክስቱን አግብቶ ይፈታል። አንዋር ስገባ ትናንትና ትትፈስሩ የእናት እህት አክስት ማግባት ክልክል ነው ብለው የለም አለኝ። አዎ አንድ ጓደኛዬ እኮ የእናቱን እህት አክስቱን አግብቶ ነበር። ኧረ ትናንት እዛ ሲፈሰር ሐራም ነው ክልክል ነው ብለዋል ብዬ አስፈትቻለሁ። ላረጋግጥ ብዬ ነው አሉኝ። አዎ አይሆንም። ተኑር መስጊድ አቅርቼ ዒሻ ስወጣ የሚጠይቁኝ ወጣቶች አሉ። ዝሙት ክልክል ነው ብለው የለም ወይ ይሉኛል። አዎ አለ ኒካህ አይሆንም። እንደው ዛሬ ሴት ቀጥሬ የነበረ እንግዲህ ቶብቻለሁ የሚል ወጣት አለ። ብዙ ተአምራት አሳልፈናል አዲስ አበባ ላይ። አሁን እኮ በየመስጊዱ ዒልም ሆኖ ተሰነፍ በተቀር አሁን አዲስ አበባ ተነውሯል። ግን እየክልሉ ብትሄዱ ዒልም የለም፣ ዑለማ የለም።
የፒያሳው ኑር መስጂድና ሙፍቲ ልዩ ትውስታ አላቸው። አብዛኛውን የከተማዋን ቆይታቸውን እዚሁ ነው ያደረጉት። ከ1954 ጀምሮ ከአሮጌው ሰፈር በኒን እስከ ኑር መስጂድ ድረስ ትልቅ የዲን ስራዎችን ሰርተዋል። በኑር መስጂድ የጁምዓ ሰላት ዘውታሪ የሆነ ሰው የሙፍቲን አይጠገቤ ምክር ሁሌም ያገኛል።
ወላሂ ኑር መስጂድ እንግዲህ ታቀራ ይኸው 54 ዓመት ነው። በይነል መግሪብ ወልዒሻ ታቀራ 54 ዓመት ነው። ወደ ኑር መስጂድ ብቻ ተጠቃለልኩኝ። በይነል መግሪብ ወልዒሻ አቀራለሁ። እንግዲህ ቁርአን ብዙ ጊዜ ተኸትሟል። በቀላል እንደው ወደ 45 ነን ወደ 40 ገዳማ ሳይኸትም አይቀርም። በይነል መግሪብ ወልዒሻ የሚቀረው እንግዲህ አሁንም እያቀረሁ ነው። እኔ ቂርአት እወዳለሁ። የለፋሁበት ነው፣ ያደግኩበት ነው። ደግሞ የቀራሁት እኔ ለገንዘብ ብዬ አይደለም፣ ለስልጣን ፍለጋ አይደለም። ከሞት በኋላ ይበጀኛል ለአኺራ ይሆነኛል ብዬ ስለቀራሁት የኑር መስጂድ ቂርአትና ምናምን እንግዲህ ለአኺራ ይሆናል ነው የምለው። ምክትል ኢማሙኜ ከ15 ዓመት በላይ አሰግጃለሁ አሕመድ ሐሚድ ባሉበት። 3 ዓመት ደግሞ ዋና ኢማሙኜ አሰግጃለሁ ኑር መስጂድ። የኑር መስጂድ ግንኙነት የሶስት ሐለት ነው። በማቅራት፣ በዋና ኢማምነት፣ በምክትል ኢማምነት ብዙ አገልግያለሁ።
ተቀዳሚው ሙፍቲ ሁሌም የገጠር የኢልም ገበታ አድናቂ ናቸው። በፈታኝ የኑሮ ሁኔታ በአስቸጋሪ ፈተና ውስጥ ያለው እውቀት ፍለጋ ይናፍቃቸዋል።
ወላሂ ቂርአት በእኛ ወቅት ጥሩ ነው፣ ደረስነቱ ጥሩ ነው። ቀድሞ መጀመሪያ ነፍስያን፣ ሸይጣንን፣ ሐዋን አሸንፈን ነው ደረስነቱ የምንሄደው። ወጣቱ ወጣትነቱን ጥሎ የሴት ክጃሎቱን ወዲያ ጥሎ ጠዋት ያገኘ እንደው ቁርስ ይበላል። በዕደል ዒሻ ነው ምናልባት ያገኘ እንደው የሚቀምሰው። ያደዛው ላይ ታያ ዒልሙ ብቻ ደስ ይላል፣ ለዛ አለው። ያ የደረስነቱ ለዛ የደረስነቱ የዒልሙ ጥፍጥና ራቡንም ሸህዋውንም ሴት መከጀሉንም ሁሉንም አስረስቶን በዛ በጣም ጀነት በመሰለ ሀያት ነው ደረስነትን የጨረስ ነው።
ሙፍቲ እንዲህ ሲሉ ይናገራሉ።
እኔ ሐጅ ሙራድ የለኝም። እኔ ፍላጎቴ ዒልም ማቅራት ነው። ፍላጎቴ ማብራት ነው። እንዲህ ማብራት የለም ሀገራችን ኩራዝ እያበራን ፋኑስ እያበራን። እኔ ሙራዴ ኸልዋ መግባት ነው። ኸልዋ የሚባል ሙራዴ መዝከር ነው። ከዒልም በተረፈ መዝከር ነው። ወደ ዱንያ መሄድ ምንም ሙራድ የለኝም። ሐጅም ሙራድ የለኝም። እኔ ወደ 39 ሄጃለሁ ሐጅ። ሁለቱን ሐጆች ብቻ ናቸው የማውቃቸው። የሁለቱ ነው በጣም ደስ ብሎ ለዛ ያገኘሁበት። ሌላ መቼም ሄደን ሰርተናል። መቅቡል አላህ አድርገው መቅቡል ሆኖ እንደው አለዛ መቼም ይኸው ማቅራቴ መቀራቴ ደረስነቴ ይበቃኛል እላለሁ። የምጨነቀው እዚሁ ለማቀራው ለዒልሙ ለሙተዓሊሙ ለህዝቡ ለዚህ ዒልም ለሚፈልገው ነው። የሀጅ ጉዳይ የለኝም።